ውድ ቤተሰቦች እንኳን አደረሳችሁ። በመጀመሪያ ማለት ነው ለድምጤ ጥራት ይቅርታ እየጠየኩ ትንሽ አሞኝ ነው እና ዛሬ ደስ በሚል እኔን ደስ ባለኝ እንትን ላይ የመጣሁትና ዛሬ ማታ እንግዲህ ሄሉና ማልኪ ማለት ነው አባታቸው ጋር ነው የሚያሳልፉትና ማታ ጠብቁ ተብላችኋል። እንግዲህ የማታውን ዝግጅት የምትወዷቸው የምታፈቅሯቸው ፍልቅልቋ ሄሉ እኔ እንጃ ከሩታ ቀጥሎ እሷን ነው የምወደው። እንግዲህ ሶስት የምንወዳቸው ልጆች አሉ። አንዷ ሩታ ነች፣ ሁለተኛዋ ሄሉ ነች፣ ሶስተኛ ፍቅር ነች ማለት ነው። እና በጣም ደስ ከሚሉኝ ማለት ነው። እና ዛሬ ማታ ጠብቁን ብለዋቸዋል። ጠብቁን ከአባቷ ጋር ማለት ነው። እና አንዳንዴ እንደዚህ ሴት ልጅ ለአባቷ ታስፈልጋለች የሚባለው እሱ ነው። እንግዲህ ዛሬ ስንቱን እንደምንጠብቅ አናውቅም። እንግዲህ እነ ሩታዬም ዛሬ በተለየ ሁኔታ ይመጣሉ። እንደሚመጡም ያው እርግጠኛ ነን ማለት ነው። እንግዲህ ሄሉም በተለየ ሁኔታ ነው የመጣችው። በጣም ደስ በሚል ሁኔታ ነው የሚመጡት። እንግዲህ የማታውን ፕሮግራም ሁላችንም እንከታተላለን፣ እንጠብቃለን። ማታ እንግዲህ ሁላችንም አፍጥጠን ነው የምንጠብቀው ማለት ነው። ያው ድምጤ ተዘጋግቷል፣ ምንም ማድረግ አይቻልም። ትንሽ አሞኛል እግዚአብሔርን እኔ በአመት ሰው ተደስቶ ሲውል በአመቱ በተንሳኤ ዕለት እኔ ደግሞ ትንሽ ጉሮሮዬንም ምናምን በቃ እንትን ብሎኛል እና ትንሽ ልፈትፍትላችሁ ብዬ ነው። እንግዲህ በጣም ደስ በሚል ሁኔታ ነው ዛሬ ማታ 12 ሰዓት ላይ ጠብቋቸው። እነዚህን እንቁዎች የሆኑ እንቁዎች የቡታጅራ እንቁዎች ማለት ነው። በጣም በሚያስደስት ሁኔታ ነው ድምቀታችን ናቸው ለኛ ማለት ነው። እንደዚህ የሚሰራን ሰው እናበረታታለን ማለት ነው። አንዳንዱ አለ እንጂ ጨምራቃ ካለ እድሜያቸው እንትን እያስባሉ እንደዚህ ሚዲያ ላይ እየወጡ ሰውን የሚያሰድቡ አሉ፣ አዲስ አበባ ላይ ማለት ነው፣ ባለጌዎች፣ ስዶች። እና እነዚህ ደግሞ እንቁዎች እንግዲህ በቀደም ለታ ወንድሟ ጓ ብሎባት ነበረ። ግን ያው እውነታውን ስታስረዳው ወንድሜ ይረዳኛል እንዳለችው ተረድቷታል። ዛሬ ደግሞ ከአባቷ ጋር እንግዲህ ከአባቷ ጋር ነው ፕሮግራሙ ማለት ነው። ተንሳኤን ከአባቷ ጋር ነው እንግዲህ ማልክ የሚያከብረው። በጣም ደስ በሚል ሁኔታ ይሆናል እንግዲህ የሚያከብሩት። እኛም ደስ ብሎናል። አንዳንዴ ቤተሰብ ጋር ስታከብሩ በጣም ደስ ይላል። እንግዲህ ሄሉ አባቷን አስተዋውቃለች ለማልክ፣ ያው አንድ አካባቢ ስለሆነ ችግር የለባቸውም። እንግዲህ ሩታዬ ነች ቤተሰቦቿን ላሀብልሽ፣ እሷም እንግዲህ እምቢ እያለች ነው ጋሽዬን ተዋወቂ ስትባል ዛሬ ከጋሽዬ ጋር እንግዲህ እንጠብቃለን በሉ። ሩታን ዛሬ ከጋሽዬ ጋር ነው የምናያት። እግዚአብሔርን ምን አለች ተላላችሁ ማታ ሩታን ከነጋሽዬ ጋር ነው የምናገኛት ማለት ነው። ዛሬ ፕሮግራሙ ከነጋሽዬ ጋር ነው። እውነቴን ነው የምላቸው እናንተ ምን አለች ትሉኛላችሁ። ዛሬ ሄሉ አባቷና እጮኛዋን ያው ተዋውቀዋል። እነሱ እንኳን ሊተዋወቁ አለላችሁም፣ ያው አመት ባለ ሊያከብሩ ነው እንጂ እና ደስ በሚል ሁኔታ ጠብቁን ብለዋቸዋል። እንግዲህ የት እንደሆነ ግን አልተናገሩም። ወይ ቤት ወይ ሆቴል ነው የሚሆነው። እንግዲህ ዛሬ በቃ ደስ በሚል ሁኔታ ነው። እግዚአብሔርም በጣም እኮ እየተረጋጋች ልጅ ነች። እኔ እግዚአብሔርም በጣም ነው የምወዳት። የሆነ እርጋታዋ ራሱ ልዩ ነች እኮ እርግት ያለች በቃ እኔ እንጃ። ሁለቱም የተረጋጉ ናቸው ማለት እንደ ሌላው በቃ ውኝ ውኝ የሆነ ቅልቅል ቅልቅል ያሉ ነገሮች አይደሉም። ሳያቸው እሷም የተረጋጋች ነው፣ እሱም እንደዛው ማለት ነው። ማልኪም ማለት ነው። እና በጣም ደስ የሚል ነው። እሱም አሁን ስለ እናት ሲጠየቅ በጣም እናቱን በጣም ነው የሚወዳት። እሷ ደግሞ አባቷና ወንድሟን በቃ ከምንም በላይ ያሏት አለኝታዎቿ አባቷና ወንድሟ ናቸው። እሱ ደግሞ እናቱ ነች። እንግዲህ ዛሬ ወይ እናቱን ይዞ ይመጣል እንግዲህ ያስተዋውቃል። እሱን አናውቅም። እሱን እንጠብቃለን እንጠብቃለን ማለት ነው። እንጠብቃለን፣ እሱን አናውቅም። ዛሬ ማታ ብቻ እኛ ቁጭ ብለን መጠበቅ ነው ያለብን። እንግዲህ እየገባን ያው like ኣቸውን share ኣቸውን ማድረግ ነው ያለብን። እንግዲህ ያው እንደምናገኝ እንደምናያቸው ወይም እናቱ ጋር ሊያስተዋውቅ ይሆናል፣ ምን ይታወቃል ይባላል። እና ደስ በሚል ሁኔታ ነው የሚመጡት። እንጠብቃለን። ዛሬማ በስማም ልዩ ልዩ የሆነ ዝግጅት ነው ያለው ማለት ነው። ቡታጅራ ላይ እናንተ ጠብቁ። እግዚአብሔርን እውነቴን ነው የምላችሁ። ዛሬ አሪፍ አሪፍ ፕሮግራም ነው ያለው። እንግዲህ እኛም እኛም እንጠብቃለን። እኛም ለመፈትፈት እናንተም ለመንጣት ያብቃችሁ እያል ውድ ቤተሰቦቼ ይህን ቪዲዮ እንደምትወዱት ተስፋ አረጋለሁ። ሄሉዬን የምትወዱ፣ ማርክን የምትወዱ እየወጣችሁ እየመጣችሁ like share እያረጋችሁ ስወዳችሁ like አድርጉኝ፣ share አድርጉኝ፣ sub አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ እያረጋችሁኝ እና አበረታቱኝ እላችኋለሁኝ። ያው እንግዲህ መልካም አመት በዓል ብለናል። አመት በዓሉም እንግዲህ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብና የመቻቻል ይሆንልን። አመት በዓሉ ስቃያችሁ በቃችሁ የሚለን አመት በዓል ይሆንልን ውዶችዬ። አመት በዓል ስንት ወገኖቻችን ናቸው ተቸግረው የሚውሉት። አሁን የእነሱን መደሰትና የእነሱን እንትን ማለት እንፈተፍታለን፣ ግን የተቸገሩትን ቤተሰቦቻችን ሁላችንም ዙረን አናይም። ከኔ ጀምሮ ማለት ነው። ከኔ ጀምሮ ቤተሰቦች ምን እንደሆኑ እንዴት እንዳሳለፉ ራሱ አላውቅም። ለምን ስልክ ሁሉ ዝግ ነው፣ ሁሉም ነገር ባዶ ነው። ተውኝ እስቲ። ይህንን ቢያወሩት ሆድ ባዶ ይቀራል። እኛ አሁን እንደዚህ ስንሰራ ምናምን ቀለል ስለሚለን ነው እንጂ ብዙ ችግሮች አሉብን። የምንለፈልፈውም የምናወራውም ስለሚቀለን ነው እንጂ ብዙ በሆዳችን ብዙ ችግሮች አሉብን እህቶቼ። እኛ እና በቃ ይህንን ግን ስንተነፍስ የሆነ የደስታ ነገር ስናወራ ምናምን የሆነ እንትን የምትሉት የለም።